እመቤቴን ነው የምልሽ። እዚህ ቲክቶክ ላይ ያዙ ይልቀቁኝ የሚለው ከቁጥር በላይ ነው የሚሆኑ፣ ከቁጥር በላይ። ግን ለኢክራም እንደዚህ መሆን እዚህ ያለ ሰው ሁሉ ተጠያቂ ነው።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ኢትዮጵያ ቤተሰቦቼ በሙሉ ሰላም ናቸው? እንዴት ናቸው? እኔ አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ሽኩር ሰላም ነኝ። ዛሬ እህታችን ሳራ እስኪ ምን እንደምትል እንስማ። ስለ ኢክራም ጉዳይ ማለት ነው። አብረን እንስማት።
እመቤቴን ነው የምልሽ። እዚህ ቲክቶክ ላይ ያዙ ይልቀቁኝ የሚለው ከቁጥር በላይ ነው የሚሆኑ፣ ከቁጥር በላይ። ግን ለኢክራም እንደዚህ መሆን እዚህ ያለ ሰው ሁሉ ተጠያቂ ነው። እዚህ ያለ ሰው
Record የተደረጉ ቪዲዮዎችን ነው የማየው እና ብዙ ጊዜ እየሰደቧት ስትመልስላቸው nervous ሆና ተናዳ ነው የማየው።
ያለ ሰው ሁሉ ያችን የመሰለች ልጅ ያ ነገር ተጠያቂ ነው። ለምን አንዳንዴ ምን አለ መሰለሽ፣ በራስሽ መንገድ መጓዝ በጣም ጥሩ ነገር ነው። አሁን አንቺ በቀደም ደስ ያለኝ ነገር በቤትሽ ሌላ issue ይዘን ስትገባ ልጅቷ ውጪ በቃ ማንንም ማማከር አይጠበቅብሽ። እኔ ደግሞ አንዳንዴ ይሉኝታ ያጠቃኛል። ስራ እየሰራው ራሱ ለስራ ግቡ ምናምን እልና ለጥያቄ ነው ሲሉኝ የሆነ ውስጤ በጣም እንትን ይላል ስለሚራ እሺ ይላል። ግን እውነትም strong መሆን አለብሽ። ኢክሩ በባህሪዋ ዝምተኛ ናት። አትናገርም አትናገርም፣ ማልቀስ ብቻ ነው። ያንን ደግሞ ተጠቅመው ለዚህ ደረጃ ደረሷት። አሁን የኢክራም እንደዚህ መሆን ኢክራም ታማ ነው ሳሪ ኢክራም ናትያት ምናምን ያኒ ከ3 ቀን ከ4 ቀን በፊት እኔ ጋር ነች፣ ግን አሟታል አሟታል።
የሳራ የዋህነት
እውነቴን ነው የምልሽ፣ ሰው አይረዳም። በቀደም የሆነች ልጅ የሆነ post ሰርታ ለእሷ መልስ ለመስጠት ኢክሩ ገባች። ልንገርሽ፣ ቪዲዮ ሰራች። አትስሪ እያልኳት እመቤቴ ነው የምልሽ፣ አትስሪ እያልኳት እሷ መልስ የመለሰችው ሌላ ነው፣ ከታች comment የሚጽፉት ሌላ ነው።
ተመልከች።
አሁን ኢክራም የሆነ ነገር ብትሆን የመጀመሪያ ሀዘንተኛ የመጀመሪያ ይሄ እንትን ተደርጎ ወይኔ ወይኔ የሚለው ያ ይሄ እዚህ ያለው ሰው ነው።
Comment ኣቸው የማይጎዳ ሰውን የማያቆስል ስለሚመስላቸው እኮ ነው።
ይኸው አንቺ ስትናገሪ ችግር የለውም። ስትጽፊ I mean አንቺ ስትናገሪ በጣም ችግር ነው። ለምን በአንደበትሽ ተናገርሽው? ስትጽፊ ግን ችግር የለውም ብለው ነው የሚያስቡት። ልንገርሽ፣
እኔ በጣም ያስቀኛል። ሲጻፍም ሲወጣም ካፍ አንድ እኮ ነው።
Same way ምንም ትርጉም የለውም፣ ምንም ነገር የለውም። ግን ሀቢባ ሰውን ማዳን የምትችይው በመስጠት ብቻ አይደለም፣ treat በማድረግ ሰውን treat። እኔ ልንገርሽ በነጃ
ሳርዬ ቢያንስ treat እንኳን ባታረጊ አፍሽን በመዝጋት መጥፎ ቃል ባለማውጣት።
አይችሉም። ኢክሩም ደግሞ ትሰማለች። ኢክሩም ደግሞ በጣም ውስጧ እንደነገርኩሽ እኔ ሀቢባ ማርያምን ነው የምልሽ፣ ማርያምን ነው የምልሽ። በጣም strong ሴት ነኝ በህይወቴ ማለት ነው። በጣም የተረታሁበት ቀን እጅግ በጣም ውስጥ የተሰበረበት ቀን መቼ እንደሆን ታውቂያለሽ? ወንድሜን ያጣሁበት ነው። ከዛ ውጪ ሰው መርዳት ደስ ይለኛል። እኔ ባልበላ ሰው ቢበላ ሰው ደስ ሲለው ደስ ይለኛል። ነገር ግን የሰው ንግግር እኔን አይሰብረኝም። በሆነ አጋጣሚ እኔ እዚህ ቲክቶክ ላይ እንትን ስል ወንድሜን እየለጠፉ ምናምን ሲሉ እኔ ለምን እንደማይደንቀኝ ታውቂያለሽ? Already ሞቷል። ቢለጠፍም ባይለጠፍም ለእኔ የሚፈይደው
የሞተ ሰው የሚለጥፍ ሰው አለ፣ ግን የሞተ ሰው አይፈሩም።
ለእኔ ምንም ትርጉም የለውም። የእኔ የህይወት ታሪክ ሌላ፣ የወንድሜ ታሪክ ሌላ የሚያወሩ ሁሉ አሉ።
ግን እነሱ እንዴት ደፈሩ ማለት ነው? የሞተ ሰው እኮ የሞተ ስሙ እንኳን ስታነሽ እኮ ያስፈራል።
አያስጨንቅ። ስለዚህ ኢክሩ ደግሞ የዛ አይነት አይደለችም። So ያንን እምልሽ አሁን እኔ እንደዚህ እንትን ለማለት የፈለኩት ያለውን እንትን ለማንሳት ነው። So ወደ ሕክምናችን እንሂድ። ኢክሩን አንድ ቀን አምጥተሽ ታክሚያታለሽ።
ይኸውልሽ አሁን አንቺ የሚዲያ ሰው ነሽ ለመሰለሽ strong ስለሆንሽ ፎቶሽን ቢዘቀዝቁ ፎቶ ከነ ቤተሰቦችሽ ፎቶሽን ቢዘቀዝቁ አንቺና ቤተሰቦችሽ በሰላም እየበላችሁ እየጠጣ እየኖራችሁ ፎቶአችሁ ስለተዘቀዘቀ ትታፈናላችሁ፣ ትሞታላችሁ። እኔ በጣም የሚያስቁኝ ነገር ፎቶ መዘቅዘቅ ምንድን ነው የሚጎዳው? ምንም ማለት ፎቶአችን ስለተዘቀዘቀ ምን እንሆናለን?
እና ለማንኛውም ይህንን ይመስላል። Like፣ share፣ subscribe፣ comment እያደረጋችሁ ዩቲዩብን አበረታቱኝ።